የአማራ ክልል የበርካታ ባህል፣ የቱሪዝም መስህብና ቅርሶች ባለቤት ነው። ክልሉ ከክልሉ አልፈውም ለዓለም ቅርስ የሆኑ የቱሪስት መዳረሻዎች ያሉት ቢሆንም በኮቪድ-19 ወረርሽኝ፣ በሰሜኑ ጦርነትና አሁን ደግሞ በክልሉ ካለው የጸጥታ ችግር ጋር ተያይዞ ከዘርፉ ማግኘት የሚገባውን ሳያገኝ ቆይቷል። ዘርፉ ያለበትን ፈተና ተሻግሮ የሚጠበቅበትን እንዲያስገኝም የቱሪዝም ዘርፉን የማነቃቃት ስራ መጀመሩን የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ ከፋና ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል።
ከዚህ ግጭት አገግሞ ወደ መደበኛ የቱሪዝም እንቅስቃሴው እንዲገባ እንደ ቢሮ እቅዶችን አቅደን ወደ ስራ የገባንበት ሁኔታ ነው ያለው። አንደኛው የእቅዳችን ውጤት እንግዲህ ባለፈው ገናን በላሊበላ በድምቀት አክብረናል። አሁን ደግሞ በጎንደር ጥምቀትንና በሌሎች አካባቢዎችም እንዲሁ የተለያዩ ክብረ በዓላትን በስፋት በማክበር ቱሪስቶች ወደ አካባቢያችን እንዲመጡ ሁኔታውን በማሳየት አውዱን በመፍጠር እንዲጎበኙ የማድረግ ስራዎችን እንሰራለን።
አሁን ላይ እንዲህ ያሉ በዓላትን በደመቀ ሁኔታ የማክበሩ ምክንያት አንድም ዘርፉን ለማነቃቃት፣ ሌላው በሀሰተኛ መረጃዎች ከክልሉ የራቁ ቱሪስቶችን ለመሳብ እንዲሁም የክልሉን አሁናዊ ገጽታንም በዓሉን ተሳትፈው በሚሄዱ ቱሪስቶች ሳቢያ የማስተዋወቅ ዓላማን አንግቧል ብለዋል።
ይህ ነው የቱሪዝሙን አጠቃላይ እንቅስቃሴ እየቃኘ፣ እያስተካከለ፣ እያሻሻለ ይሄዳል ብለን የምናስበው። ካልሆነ ግን ሚዲያ ላይ በሚነሱ በሚራገቡ ያልተገቡ ዜናዎች ብቻ ቱሪስቱ ወደ አካባቢው እንዳይመጣ ስለሚያደርጉት፣ እኛ ደግሞ በዚህ መንገድ ማህበረሰቡ ወጥቶ ባህሉን በሚያከብርበት ወቅት ለሌላው ቱሪስት እንደ promotion ነው የሚሆነው። ስለዚህ ይሄ የራሱ አዎንታዊ ሚና እንዳለው ስለምናቅ እነዚህን በዓላት ከማህበረሰቡ ጋር በመቀናጀት በድምቀት ለማክበር እንቅስቃሴ ውስጥ ነው ያለነው።
እነዚህ በዓላት የሕዝቦችን አብሮነት የማጠናከር አቅም እንዳላቸው የሚያነሱት የቢሮ ኃላፊ ማህበረሰቡ ከዘርፉ ማግኘት የሚገባውን ጥቅም እንዲያገኝም ስራዎች እየተሰሩ መሆኑን ጠቁመዋል።
ከሰላም ጋር፣ ከህዝቦች አብሮነት ጋር፣ ከመቻቻል ጋር፣ አጠቃላይ ከኢኮኖሚው እንቅስቃሴ ጋር የራሳቸው የሆነ ቁልፍ ግንኙነት አላቸው። በዚህ መንገድ ጎልተው እንዲታዩ፣ ማህበረሰቡም በሂደት ከነዚህ እንቅስቃሴዎች ተጠቃሚ እንዲሆኑ ልዩ ልዩ ስራዎችን እየሰራን ያለንበት ሁኔታ ነው ያለው።
የጥምቀት በዓል ለክልሉ አንዱ የቱሪስት መዳረሻ ነው። የፊታችን ቅዳሜና እሁድ የሚከበረውን የዘንድሮውን የከተራና የጥምቀት በዓልን ለማክበርም ዝግጅት መደረጉን አንስተዋል።
የቱሪዝም መዳረሻ በተገቢው መንገድ ተዋውቆ አስፈላጊውን የሆነ ግብአት ማግኘት አለብን ብለን ስለምናስብ ስለምንወስድ ከቢሮ ጀምሮ እስከ ጎንደር ከተማ ድረስ የሚደርስ የተለያዩ ኮሚቴዎችን በማዋቀር ወደ ስራ የገባንበት ሁኔታ ነው ያለው። በተለይም እንግዲህ ቱሪስቶች ወደ አካባቢው እንዲመጡ በማድረግ ማህበራዊና ኢኮኖሚያዊ ፋይዳው ጎልቶ እንዲታይ ከማድረግ አንጻር ከፍተኛ ስራዎችን ነው እየሰራን ያለነው።
ከዚህ በዓልም ማህበረሰቡ ኢኮኖሚያዊ ጥቅም እንዲያገኝና የህዝብ ለህዝብ ትስስሩን ለማሳደግ ታልሞ ዝግጅት መደረጉን ነው የሰማነው።
በርካታ ቁጥር ያላቸው ቱሪስቶች ወደ ጎንደር ከተማ ይመጣሉ የጥምቀትን በዓል ለማክበር። So ከዚህ በዓሉን ለማክበር ከሚመጡ የሀገር ውስጥና የውጭ ሀገር ቱሪስቶች የአካባቢው ማህበረሰብ ልዩ ልዩ አገልግሎቶችን በማቅረብ ኢኮኖሚያዊ ተጠቃሚ ይሆናል። ሌላኛው የህዝብ ለህዝብ ትስስሩን በማጠናከር ረገድም የራሱ የሆነ አዎንታዊ ሚናና አስተዋጽኦ ይኖረዋል። ይህ ማለት ምንድነው? እንግዲህ በጥምቀት ከየትኛውም የሀገራችን አካባቢ ከፍተኛ ቁጥር ያለው የማህበረሰብ ክፍል ይመጣል ወደ ጎንደር፣ እንዲሁም ዓለም አቀፉ ማህበረሰብም ወደ ጎንደር ከተማ ይመጣል። ይህ በራሱ የሚፈጥረው ማህበራዊ ግንኙነት አለ። ይህ ማህበራዊ ግንኙነት ለህዝቦች አንድነት፣ ለህዝቦች መቻቻል የራሱ የሆነ አዎንታዊ ሚና ስላለው በዚህ ረገድም እኛ እንደ ቢሮ ዝግጅቶችን አድርገን የሰራንበት ነው።